ይሄ ነገር እውነት ነው እንዴ እናንተ? እውነት ነው ይሄ ነገር ተደረገ እኛ ሀገር ላይ guys?
ይህን ሁላ ነገር የማያደርግ ወንድ የምታገኘው እስር ቤት ብቻ ነው። እሱም ማድረግ ስለማይችሉ ነው።
ጆን ዳንኤል የአዲስ አበባ ልጅ ነህ፣ ግን ፎቶ እንደ ፋራ እስር ቤት ትነሳላችሁ። ምን አይነት ግን ሰገጤ ናችሁ? አርፋችሁ ከዛ በስነ ስርዓት ጨርሳችሁ አትወጡም።
እግዚአብሔር የተመሰገነ ይሁን። እየነገርኩ ያልተማረ የለም እኛ ቤት፣ መሀይም እኛ ቤት ሊኖር አይችልም።
እንዳልሰርብህ ብዬ ነው በትን አንተ እንኳን ግን እንዳልሰርብህ እንዳትቀየም።
ልሻገረው አልሻገረው፣ ይኸው ዜብራ ነው ደግሞ ህግ ጣት እንዳትሉኝ።
አሁንስ በቃኝ፣ መረረኝ፣ አመመኝ፣ ሰለቸኝ።
ከሳሮን ከሚስቴ ጋር ተለያየን። ምክንያቱም በድንገት ጥላኝ ሄዳለች።
የኔ ጣፋጭ ሁሉም ማድረግ አውቄ ነው።
ለምን እኔ ላይ ታፈጣለህ? እንዴ? ሀሳቡን ያመነጨው እሱ። እኔ እንደዚህ አይነት never mind የሆነ ሀሳብ አላመነጨም።
ሰላም ሰላም ውድ የአሌክስ family ዎች እንዴት ናችሁ? ሰላም ናችሁ? እኔ እግዚአብሔር ይመስገን ሰላም ነኝ። ሰሞኑን ዛሬም እንደተለመደው በሳምንቱ አነጋጋሪና አዝናኝ ቪዲዮዎች ተከስተናል። ከዩቲዩብ ቻናል አዲስ ሆናችሁ subscribe በማድረግ family መሆን እንዳይረሳ። ቪዲዮን ስትጀምሩ ታዲያ like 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 አድርጋችሁ ጀምሩ።
ቁምቁም።
አቤት።
ኢንስፔክተር ዶክተር እባላለሁ።
የትኛው ነህ?
አይመለከትም። አንዳንድ ጥያቄዎችን እጠይቅሃለሁ፣ ትነግረኛለህ ማለት ነው።
እሺ።
ይህን ሰው ታውቀዋለህ?
ራስህ እኮ ነህ።
ማለት ይህን ልጅ።
አይ አላውቀውም።
እርግጠኛ ነህ አታውቀውም?
አላውቀውም።
አሁንስ?
ላውቀው እችላለሁ። ዜማ ዮኒ ዜማ ህይወት የህይወት ዮኒ ዜማ ይባላል። ቡኒ ጫማ ያዘወትራል። ወረዳ 12 ቀበሌ 17 ነው ያለው። ብዙ ጊዜ የብብት ፀጉሩን እያበጠረ ነው የሚንቀሳቀሰው።
በጣም አመሰግናለሁ።
ለምን ፈልጋችሁት ነው?
አይመለከትህም።
ለምን ፈልጋችሁት?
አይ ገንዘብ አይሰራው የለም።
አንድ ነገር አጥፍቶ ነው።
ኧረ እባክህ ምን?
ልጁ ወሮ በላ ነው። አንተ ራሱ ብታየው ማለት ነው ለኔ ጠቁመኝ።
ውሻ እኮ ነው
እኮ። በጣም ለትብብር በጣም አመሰግናለሁ።
ምንም ችግር የለውም። ስማ እንጂ ምን አጠፋን ያልከኝ? ምንድን ነው ያጠፋው ነው? በደንብ እስቲ ግልጽ አድርገህ ንገረኝ።
The power of ገንዘብ ይላል። እኔ ግን ከሰጠው መረጃ ሁሉ በጣም የገረመኝ የብብቱን ፀጉር እየነቀሰ እያበጠረ ነው። በጣም በቃ የመረጃ መጨረሻ መረጃ ማለት ይሄ ነው።
ከሳሮን ከሚስቴ ጋር ተለያየን። ምክንያቱም በድንገት ጥላኝ ሄዳለች።
የኔ ጣፋጭ ሁሉም ማድረግ አውቄ ነው። አጠገብ እንኳን እንዳትደርሽ ብያለሁ። የፍቅራችን ስትል ሁሉ ነገር ትተህ ወደ ቤት ተመለስ ና እኔ ጋር የኔ ፍቅር ናፍቀኛል፣ ወዳለሁ። I love you።
ወደ ቤት ተመለስ። እሺ።
ለምን እኔ ላይ ታፈጣለህ? ሀሳቡን ያመነጨው እሱ። እኔ እንደዚህ አይነት never mind የሆነ ሀሳብ አላመነጨም።
ሀሳቡን የሚያመነጨው never mind የሆነ ሀሳብ የሚያመነጭ እሱ ነው እንጂ no እነሱ አይደሉም አሉ። የሰማሁትን ነው የምነግራችሁ guys።
አሁንስ በቃኝ፣ መረረኝ፣ አመመኝ፣ ሰለቸኝ። ኢትዮጵያ ያኔ ልጅ ሆኜ የበላሁብሽ አፈር እንባዬን አፈሰስኩኝ፣ አንገቴን ደፋውኝ፣ መዓዛው ጠፋብኝ። ምነው ባልተፈጠርኩኝ።
ምን ነው ባልተፈጠርኩኝ ደስ ይላል። ምግብ አዛ አስበዋል ልትበላ እጅን ስትሰድ እንደዚህ ሲሰነብቅ ምን ነው ባልተፈጠርኩኝ። የሲኖ ሰርግ ነው በቃ ቀውጥ የተደረገ የሲኖ ትራክ ሰርግ ነው። ሹፉ የሲኖ ትራክ ሹፌር ይመስለኛል ያገባው። በቃ ቀውጥ ያለ የሲኖ unique የሆነ ሰርግ ነው። በዚህ ኢትዮጵያ ውስጥ በቃ ታይቶ የማይታወቅ ሰዎች guys፣ ሰዎች በ plane ልደታቸውን ያከብራሉ። ሰዎች በሲኖ ያገባሉ። በቃ ይህ ለየት ያለ ነው። ለየት ያለ እይታ ያለው ሰርግ ነው። እዩት ከላይ እስከታች decor የሆነ በቃ decor የሆነ ሲኖ ነው የሞላው እንዳለ ፊኛ ፊኛ የተነፋበት ሲኖ ነው የሞላው። በቃ የመጨረሻ wow! በዛውም በዚህ በረሃ guys፣ በዚህ መንገድ ከኋላ እንዳይሱዛለ ግን ከኋላውም ሲኖ አለ።
ደግሞ ባጃጆች ምን ቤት ናቸው? እኔ ግራ ገቡ። ልዩ ልዩ የሆነ ሰርግ ነው። በዚህ እውነት በጣም የሚገርም ሰርግ፣ በቃ unique ልዩ፣ እስካሁን ከተደረጉ ሰርጎች በጣም የተለየ ሰርግ ነው። ይመቻችሁ።
አሁን እዚህ የተገኘሁት ግንባሬ ላሳያችሁ ነው። Okay ላይ ዝግጁ ናችሁ?
ልሻገረው አልሻገረው? ይኸው ዜብራ ነው ደግሞ ህግ ጣት እንዳትሉኝ። ልሻገረው አልሻገረው?
No, God, please, no! No!
ሆድ ይላል። ሆድ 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 ሆድ።
እፎይ ተመስገን። ዛሬ ገና በላችሁ። አይጧ ግልግል አሁን ትሞታለች። ስለዚህ ሳትሸት ትፈልጋት። እሺ ምነው?
አይ አይጧ አብራሽ ትኖራለች። እኔን ፈልጊ።
አስበዋል። ለአይጧ ተመርዞ የተቀመጠውን ዳቦ ስትበላ ሚስት መጣ አይጧን ልፈልጋ ስትል አይጧ ዘላለም አለም አብራሽ ትኖራለች፣ እኔም ፈልጊኝ ነው መልሱ guys።
ምንድነህ አንተ? ምንድነህ? ሰው ነህ ወይስ ምንድነህ?
የሴት ሱስ ያለበት ለራይድ ይላል።
ውይ በጣም ደስ ይለኛል፣ ግን ወደ
የሴት ሱስ ያለበት ባለ
እኔም ወደዛው ነኝ። ግቢ ግቢ።
Okay። አባት ነው የሚሸኘን ሰው ተገኝቷል።
ወዬ ወዬ፣ ጌትነት ጌቱ የኔ ጌታ።
ጌቱ
ብቻሽን የለሽ እንዴ?
እሱም አለ።
እሱ በታክሲ አስፈላጊ ነው እንዴ?
አንተ ዳፋር ባል እኮ ነው።
ባልሽ ነው? በሉ በታክሲ ሁለታችሁ። ዳይ ውረድ።
ኧረ በእናትህ
ሴት ናት ብቻ።
ይወረዳል።
ኧረ በእናትህ።
በስመ አብ።
ሰሌ brother ይመች። ምናልባት እኛ ቤት እግዚአብሔር የተመሰገነ ይሁን እየነገርኩ ያልተማረ የለም እኛ ቤት፣ መሀይም እኛ ቤት ሊኖር አይችልም። እግዚአብሔር ይመስገን መድኃኒዓለም ምስክሬ፣ እኛ ቤት መሀይም የለም፣ ዲግሪ የሌለው የለም እኛ ቤት። This is fact። የመሰለ ሙሉነህ ልጆችና የአቶ በለው ልጆች የተባረኩ ናቸው ነው የሚባለው። ግቡና ሰፈር ጠይቁ። በቃ የተማረ ቤተሰብ አለን፣ እግዚአብሔር ይመስገን። ግን የምነግርሽ ምንድን ነው፣ እሱን ታዩ። እኔ በቤተሰቦችሽ ልጆችሽ ይባረኩ፣ እናትሽ አባትሽ ካሉች እግዚአብሔር ባርካቸው። ቤተሰብሽ ጋር በፍጹም አልሄድም። ማናችሁም ጋር፣ አንቺም ጋር፣ ማማፊሽ ጋር፣ ሮማን ጋር ምንም ብትሉ ቤተሰብ ጋር አልሄድም። ምን አረጉ? ከኔ ጋር ችግር የለባቸው፣ ከኔ ምን የለብኝም። ግን ለእኔ ልጠይቅሽ፣ ለእኔ GoFundMe አሰባስቢልኝ ትጸድቂያለሽ። እንቁርትዬ እንኳን የወዳጆቼን ገንዘብ አይደለም የጠላቴን እምወድ ነኝ። እና እንቁርትዬ ታላቅ ትህትና አንቺ ቤት ልምጣና ለእኔ ይሰባሰብልኝ ይሰባሰብ ምን አለበት? እኔ ወንድምሽ አይደለሁ? ዮኒ ማኛንም እወደዋለሁ አይደል ያልሽው? እንቁርትዬ please please ለዮኒ ማኛ ገንዘብ አሰባስቢልኝ አሰባስቢልኝ። ደስ
ምን ጉዱ ጭራሽ የክብር ታክሲ።
ከነ አህያው ሞተልሽ አሉ በጅሮን። እውነታቸውን ነው። ከነ ቢጎድንሽ አንቺ አንተ። እኔ እኮ የሞዴስ ፋብሪካ እንዲህ ተስፋፍቶ እንደው እጥረቱ በምን ምክንያት ነው የመጣው ላለው ጭራሽ ቢጎድኝ ሰክተሽ የሴቶች ውበት ሳሎን ገባሽ። ተይ እንጂ ቅንድብሽንማ በዚህ ሁኔታ ትቀነደቢያለሽ። Pedicure እና manicure እንዴት ነው አልተሰራሽም? How was your month flower? ባይሆን ጥሩ ጥሩ pad ኦች አሉ። እኔ ከእህቶቻችንም አናግሬ ኧረ ወይኔ ውሰደኝ፣ ዝግጁ ነኝ፣ ዝግጁ ነኝ። ሴቶች ወንድሞቻችን እንደምን አላችሁ? ውድ ደጋግ ኢትዮጵያውያንና ትውልደ ኢትዮጵያውያን እንዲሁም ኤርትራውያን፣ ሰሞኑን በተጀመረው challenge አንድ ሞዴስ ለአንድ ወንድሞቻችን በሚል መርሃ ግብር የተጀመረውን የሞዴስ ማሰባሰብ እንድትቀላቀሉ ስል በአክብሮት አሳስባለሁ። ምን ላድርግ፣ ያ በኩል ልወጣ ብዬ እኮ ነው የወንድምነቴን እህት አለ። በዚህ ሁኔታማ month flower ሽ በየ15 ቀኑ መምጣቱ አይቀርም። ምክንያቱም refresh ነሽ ነሽ ነሽ። እንደው በዚህ አያያዝሽ የሴት ልጅ ብቃቷ መመጠኗ ስለሆነ ነገሮችን ትዳር ላይ ቻል ማድረግ። አይዞሽ ቢጎዲኗን ደርድራ አንቺ አንተ እናንተ ውይ ይሄን አይቶ ሶማሊያ ናቀን፣ ይሄን አይቶ እንደው ጅቡቲ ምንስ ሀገር ብትንቀን፣ ቦትስዋናስ ብትንቀን በዚህ ሁኔታችን አረ ወንድ ጠፍቷል። አንተ የሰው physical ማይከብድ አቀናብርሃለሁ። አንቺን ማን ነው አንተን ጉያችን ስር ደብቀን ነዋ ባዕድ ነገር ከውጭ ሀገር እንዳይገባ እንቃወማለን አይሆንም ስንል ያለ ነው እንዴ። እዛ አካባቢ ላይ ያላችሁ ሰዎች ከቻላችሁ ከቻላችሁ flat አለቀ። እንደ እቅዱ flat፣ አልበለዚያ jersey። አዎ ሰኩን ይነቅላለሁ።
ወይኔ በላቸው፣ ወይኔ በላቸው፣ ወይኔ በላቸው፣ ወይኔ በላቸው።
Okay.
ስሙ፣
እዚህ ጋር ያሉት አራቱም እቃ ውስጥ የተደበቀ እቃ አለ።
Okay prank ነው።
ስከፍተው የፈጠነ ነው። ተዘጋጅታችሁ
Prank ነው መሰለኝ። አዎ wow ተቀራመቱ የመጨረሻ wow ባለቡሬ ጁስ ያዘጋጅ።
የሰው መንካት አይቻልም። መጋፋት አይቻልም።
የሰው መንካት አይቻልም፣ ህጉ ነው። Okay ይህን challenge እኔም ብቀላቀለው ደስ ይለኛል። በዚህ በጣም ደስ ይላል።
ይሄኛውን መጋፋት አይቻልም። እንዳሁኑ እንዳትገፉ። አንድ ሁለት ሶስት።
ወይኔ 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 እበት እበት በእበት ነው ያጨማለቃቸው በኪዳነ እንዳለ አበሳ እንዳለ ጁስ በቃ አስባችሁ ጁስ በለመደ ኮርስ በቃ እንዲህ ኧረ ይመች ይመች። ጁስና ካፕቹኒ ለማንሳት ለመታገል በተዘጋጀ force አስባችሁታል። እበት እበት እኮ ነው ያስታቀፋቸው guys። እበቱን ነው የተቀራመቱት። ያበደ prank። ምን ሆኖ ነው ይላል። እሺ ሰርግ ቤት ሂዶ ወደ ያረገው ጥሬ ስጋ ሲሰጠው ጣል ጣል አድርጎ ድግስ ቤት ሂዶ ሸብለል አድርገህ በሶስት በቃ ሸብለል አድርገህ በሶስት ያበደ በቃ ያበደ ያበደ በጋዝ ላይ አድርጎ ይበለዋል። ለምንድን ነው እዚህ ጥሬ ስጋ ጠግቦ እንደገና ጥሬ ስጋ ትቶ የሚነሳ በዚህ ኑሮ ውድነት?
ምንድነህ አንተ? ምንድነህ? ሰው ነህ ወይስ ምንድነህ?
በቃ ሌላ ሌላ level ብር አምባር በቃ በግድ ነው አስገድዶ ፎቶ እየተነሳ ያለው። እውነት እውነት በቃ በግድ በጉልበት ነው አብሯት ፎቶ እየተነሳ ያለው። እንደ አስገድዷት አስጨንቋት። ኧረ በስመ አብ። እሷ አቅፏት ለመነሳት ይታገላል። እሷ እንደዚህ እጁን ትፈነቅላለች፣ በዚህ እንደዚህ ምናምን። ኧረ ወይኔ
ባለጌ ነውራም ባለጌ።
እና እንኳን ደስ አለ። ምርመራው እንደሚያሳየው ምንም በሽታ የለብም። ወደ ቤት መሄድ ትችላለህ።
ምን ለማለት ፈልገህ ነው ዶክተር? 10,000 ሆኖ ለምርመራ የከፈል
ለምርመራ 10,000 ብር እንደከፈልክ አውቃለሁ፣ ግን እንኳን ደስ አለህ፣ ወደ ቤት መሄድ ትችላለህ። ምንም በሽታ አላገኘሁብህም።
እና እኔ ምን አገባኝ? 10,000 ብር እኮ ነው የከፈልኩ።
እና እሺ ቆይ እሺ በቃ ቁጭ በል፣ እንደገና ምርመራ አደርግልሃለሁ። ተረጋጋ።
አድርግልኝ።
እሺ አደርግልሃለሁ። እሺ ድጋሚ ባረኩልህ ምርመራ ስድስት በሽታዎች ተገኝቶብሃል። መድኃኒቶችን ጽፌልሃለሁ። ፋርማሲ መቀበል ትችላለህ።
ኧረ ዶክተር እያመሰግናለሁ። ይኸውልህ በሽታ አለብኝ።
ደስ ይላል በሽታ በመያዝ።
ዋ 10,000 ብር እኮ አልከሰረም ዶክተር። አመሰግናለሁ።
ለምርመራ 10,000 ብር ገንዘቡን ትኬቱን አውጥቶ ከፍሎማ ሶስት አራት በሽታማ ያስፈልገዋል guys። ሶስት ምን ለማለት ነው? 10,000ም ከፈላችሁ 20,000 የምር ተመርምራችሁ ከበሽታ ነፃ ከሆናችሁ እግዚአብሔር ፈጣሪያችሁን አመስግናችሁ ወደ ቤታችሁ መመለስ ያለባችሁ። እሺ 1 ብር ይላል።
ታየሁኝ ገና መነሳቴ ነው ከእንቅልፍ። 1 ብር ይላል። የትዳር አጋር እፈልጋለሁ፣ መስፈርቴን ብነግርህ ባል ልታገኝልኝ ትችላለህ ወይ አለችኝ። እና እኔም ወሬው ተመቸኝ። መስፈርትሽን ንገሪኝ አልኳት። የማይጠጣ፣ የማይቅም፣ የማያጨስ፣ የሴት ጓደኛ የሌለው፣ መጽሐፍ የሚያነብ፣ በጊዜ የሚገባ፣ በቃ አንድ ሰዓት ሲል አልጋው ላይ የማገኘው ወንድ ነው የምፈልገው አለች።
እኔ ያለው
ያ ወንድ perfect ነው አለች። እና እኔም text ከምመልስልሽ ብዬ ምናልባት ብዙ ሰው ሊማርበት ይችላል ብዬ ይህን ቪዲዮ ሰራሁልሽ። የኔ እናት ይህን ሁላ ነገር የማያደርግ ወንድ የምታገኘው እስር ቤት ብቻ ነው። እሱም ማድረግ ስለማይችሉ ነው።
የተመታ።
አረ requirement ኡን ሰቀለው ወገን፣ ፍላጎትሽን ሁሉ የሚያሟላ ወንድ ልታገኛት ቆሞ ቀር ነው የምትሆኚው። ሁለቱ ወይ ሶስቱ ይጎሏል በእርግጠኝነት። ስለዚህ አንዳንዶቹን አግኝተን ፍላጎታችን፣ አንዳንዶቹን ደግሞ ለምደን መኖር መቻል አለብን። ወንዶችን መልከሰናይ፣ አመለሸጋ፣ ቁመተሎጋ ምናምን እያልክ ራስን የለች፣ exist አላረገችም። በቃ ሰውነት ካላት መልክ የላትም፣ መልክ ካላት ሰውነት የላትም፣ ሰውነትም መልክም ካላት ደደብ ነች።
እንደዚህ የምትሉ ወንዶች
ሶስትም ደግሞ ካላት መልክም ሰውነትም ደግሞ ጭንቅላትም ካላት የአማርኛ ፊልም character ነች። የለም ጭራሽ እንደዚህ አይነት እና ብቻ አላርዝምባችሁ፣ ፍላጎታችሁን ቀንሱ። ስብዕናው ከተመቸሽ መልኩን ለምደሽ መኖር መቻል አለብሽ። መልኩ ከተመቸሽ ደግሞ አመለካከቱን ተላምደሽ መኖር መቻል አለብሽ። ወንዶችን ብትሆኑ እንደዛ ለማለት ነው። አመሰግናለሁ። መልካም ቅዳሜ።
የቅዴ በዚህ ሀሳብ የምትስማሙ ሰዎች ሀሳብ አስተያየታችሁን comment ላይ አስቀምጡልኝ።
ተንሳፋፊ ጀልባ እኮ ነው እየኖርኩ ያለሁት። እናንተ አልገባችሁም። አየር በአየር እኮ ነው ህይወቴ። አየር በአየር እኮ ነው። በቃ መራመድ ሰለቸኝ። መንሳፈፍ ነው የምፈልገው ብዬ በቃ።
ይሄ ነገር እውነት ነው እንዴ እናንተ? እውነት ነው ይሄ ነገር ተደረገኝ ሀገር ላይ guys?
እውነት ነው ይሄ ነገር። እኔም ሰማሁት።
ይቺን የመሰለች ቆንጅዬ ልጅ ምንድን ነው የምታፈጡት? ስለ ኳስ አይደለም ማወራው። አየር መንገድ እያያችሁ ነው። ቆንጅዬ ልጅና አበባ እያያችሁ ነው አይደለ? Plane ላይ ስለዚህ ጉዳይ ነው ማወራው፣ ስለ ኳስ አይደለም።
እኔም እያየሁ ነው አይኔ ነው ብዬም በደጋግሜ እያየሁ ነው።
እና ይቺ ልጅ ልደቷን አየር መንገድ አዘግታ አከበረች የተባለው እውነት ነው? እሱን እንድታረጋግጡልኝ ነው የመጣሁት guys። አክብራ ከሆነ ከባድ situation ውስጥ ነው ያለ ነው። ማን መንግስት በጣም ኑሮ የተመቸን ነው የሚመስለው። አረ ምቾታችሁን እንደዚህ አጋልጣችሁ መንግስት ፊት አታሳዩ፣ አታሳዩ ወገን። ከኛ ናት ውረዱ። እንደ ህዝብ life ኣችንን እያከበዳችሁብን ነው አንዳንድ ሀብታሞች ማለት። ለማንኛውም happy birthday። አታቂኝም፣ አላቅሽም። ዛሬ ነው እዚህ ፎቶ ላይ ያየሁሽ እናትዬ። ግን Life ኣችንን እያከበዳችሁብን ነው።
እኔም ዛሬ ነው ያየኋት። እኔም ዛሬ ነው
ነገ መንግስት ተነስቶ ኑሮ ቢጨምር ምንድን ነው የሚውጠን? የደላን ነው የሚመስለው እንዲህ አይነት ነገር ሲሰማ እሱም ያ ብቻ አይደለም።
እናንተ ናችሁ ተጠያቂዎች። ነገ መንግስት ኑሮ ቢጨምር እናንተ ናችሁ።
ቲክቶክ ላይ በጣም የሚስቅ ሰው በዝቷል።
እናንተን እያየ ነው ሊሆን
እሱም ኑሮ እንደተመቸን ነው የሚያሳየው። ግን መሬት ላይ ያለው ነገር ሌላ ነው። አትሳቁ፣ ብዙ አትሳቁ። እንደዚህ የቅንጦት ነገር አታሳዩ። Please please። በቃ።
አመንኩትም ነበር ቪዲዮ ሲያረጋገጥኩ። እሺ በአየር መንገድ ይላል። እሺ ቸብ ቸብ ነው። ይኸው እያያችሁት ነው guys፣ እያያችሁት ነው። I'm sorry። ቪዲዮ የተከበረው ኢትዮጵያ አየር መንገድ ውስጥ ነው guys። እስኪ በዚህ ቪዲዮ ጉዳይ የተሰማችሁን ሀሳብ አስተያየት ብቻ አስቀምጡልን። ብቻ ያው እኔ ልላችሁ የምችለው ምንድን ነው፣ life ኣችን የሰማይና የምድር ያህል እየተለያየ ነው ነው የምላችሁ። ወደ
ጆን ዳንኤል የአዲስ አበባ ልጅ ነህ፣ ግን ፎቶ እንደ ፋራ እስር ቤት ትነሳላችሁ። ምን አይነት ግን ሰገጤ ናችሁ? አርፋችሁ ከዛ በስነ ስርዓት ጨርሳችሁ አትወጡ። ስልክ፣ የስልክ ሱስ ምን አይነት ጉደኞች ናችሁ እናንተ? ብትይዙ እንኳን ደብቃችሁ ቤተሰብ አታወሩበትም። ፎቶ እንደ ፋራ ፎቶ ትነሳለህ እስር ቤት። ጅላንፎ የጅል ቋጠሮ።
እኔ ባይዜ እኔ
ምን አይነት እንደው ደደብ የሆነ ልጅ ነው። በመድኃኒዓለም ማን አባ እንዳነሳ ባላቅም ሲያነሱ ራሱ መነሳት አልነበረብህም። ይኸው የጅል ቋጠሮ 50,000 ዋስ ተከፍሎ ልትወጣ ነበር። ያው እዛው ቀረ። ማን አባ ነው ካሁን በኋላ ሄዶ ታዲያ የሚያዝንልን? ልክስክስ እስር ቤት ብርቅ ነው እንዴ? አትታገሱም እንዴ? ስልክ አስገብታችሁ ፎቶ ፎቶ ምን አስነሳ?
በጣም የሚገርም ነገር ነው።
ከሰው ጋር ተደዋውልበት፣ እዛ የረገዘችውን ሚስት አውራበት። ምን ልሰራ ነው ፎቶ ተነስተ የምትፖስቱት? አረ እንደው አፈር ብሎ እኔ ለእናንተ ቃል የለኝም። ካሁን በኋላ የምከራከርበት እዛው ራሳችሁ ቻሉ። ለመቀመቅ አያስገቧችሁም ሲፈልጉ። ለምን 10 ዓመት አይፈርዱባችሁም? ልክስክስ ገና የዋስ መብታችሁ ተከብሮ በ50,000 ሊወጡ ነው ስንል እንደገና በስልክ እዛው አፈር ብሉ።
ሮማን ገና ዛሬ
ሚስቱ አሁን አስቡት እንዳትወጣ እዛው ሊያስወልዷት ነው።
የሚስቱ ያሳዝናል።
አራት ስንት ነው አሁን? አምስተኛ ወር ሆነ ስድስተኛ ወር እርጉዝ እስር ቤት ውስጥ አሁን የተወለደ ልጅ ታሰረ። ጆን ዳንኤል ነው ስሙ የሚባለው የልጁ። ታሰረ ጆን ዳንኤል። በቃ እንደዛ ነው መሆን ያለበት የልጁ ቂሊንጦ ጆን ዳንኤል አይሆንም።
ስም አወጣጥ ያስጠላል።
እስር ቤት ጆን ዳንኤል የሚባል ልጅ ወልደው ሊወጡ ነው። ልጅቷ በስነ ስርዓት እንኳን treat እንዳትደረግ ወጥታ ያችን የመሰለች የወልቅ ልፍቃቂ የምትመስል ልጅ አስረግዞ እዛው እስር ቤት ስልክ ተይዞ አሁን ተያዘ። አሁን ልጅቷስ እዛ እንደ እስክንድር ነጋ ልጅ እዛ ልትወለድ ነው።
ወይኔ በላቸው።
ታሰረ ጆን ዳንኤል የሚባል ልጅ ወልዶ ይወጣል። ምን አገባኝ እኔ ታዲያ።
ታሰረ ጆን ዳንኤል። Guys፣ ጆን ዳንኤልን አለማወቅ አንዴ ብቻ አይደለም የጎዳው guys፣ ሁለቴ ነው የጎዳው። እስር ቤት ቪዲዮ ጭራሽ እስር ቤት ውስጥ ታስረ ስልክ መያዝ አይቻልም። ይህን ባለማወቁ ምክንያት ጭራሽ ቪዲዮ ቀርጾ ቲክቶክ ይለቅልኛል guys። ኧረ ጆን ዳንኤል ምንድን ነው የሚሻልህ? ምንድን ነው የሚሻልህ? አንድ ጥፋት ተማርክ ሲባል ሌላ ጥፋት።
በስመ አብ።
ወይኔ እባብ ነደፈኝ። ምንሽ ነው የነደፈሽ? ቂጤን። Hello ዶክተር፣ ጓደኛዬን እባብ ነደፋት፣ ምን እናድርግ? ይኸውልህ አዳምጠኝ። አሁኑኑ እባብ የነደፋትን ቦታ በአፍህ መጠህ መርዙን አውጣላት። እሺ ተማሪዎች፣ የወንዶች የዘር ፈሳሽ 25%ቱ ስኳር ነው። እንዴ ታዲያ ለምንድን ነው የማይጣፍጠው? ወይኔ ተቃጠልኩ። ምን ነው? ፍቅረኛ እዛ ጋር ከወንድ ጋር እየተሳሳመች ነው። ካዲያ የሆነ ነገር አድርጋ። አልችልም። ለምን? ሚስቴ እዛ ጋር ነች። ዶክተር ሸረሪት ነከሰኝ። ታዲያ ይቺ ልብስ ለካታ። የምን ልብስ ነው? የስፓይደርማን። እኔ የምልሽ አግብተሻል እንዴ? ኧረ አላገባሁም። ለምን ጠየቀኝ? አይ ጣትሽ የቀለበት ጊዜ ነው። ይሄማ ወንዶች እንዳይለክፉኝ ነው። የበቀደም ወስዳል። እናንተ class ውስጥ እኮ ነው ያላችሁት። ቆይ ተውት። እኔ ማስተማሩን ትቼ እናንተ ናቸው። እስኪ አውሩ፣ እስኪ አውሩ።
ግዛ ያልኩትን ሳይገዛ ሲመጣ ይላል። እሺ እጅ ስማለ። እሺ አቃጠላት ምናምን።
ማማ ቤት በቀደም ማለት ነው እንጀራ ገዝቼ ከዛ እንደዚህ አይኑን ስቆጥረው ማለት ነው 74 ነበረ። ከዛ በኋላ ልክ ልበላ ስቆርጠው ማለት ነው 73 ነበረ። አቤል እኮ ነው ፀጉሩን ሊያሰራልህ ኢስታንቡል ብሄድ ኢስታንቡል ሲሄድ መብራት ጠፍት፣ መብራት ሲጠፋ ማለት ነው አገር ልቀይር ብሎ ማለት ነው እንትን ሱዳን ሊሄድ ሱዳን ሊሄድ ሌላ ሚስት የምታገባ ይመስላል? እኔ አይመስለኝም። ለምን እንደማይመስለኝ ንገርህ ማለት ነው። የሴት መለኪያ አለው ውበት፣ ሁሉም ነገር እኮ አለኝ እኔ። ስማማ babe፣ ባለፈው አክስትህ ማለት ነው አነጋገሯና አስተያየቷ አልወደድኩትም። ምንድን ነው ሁሌ ሰው እንደዛ ታያለች ማለት ነው። እኔ ማለት ነው በጣም ገርሞኝ ሌላ ሰው ላይ ሄጄ ጠየቅኩኝ ማለት ነው። እኔ እንደዛ አሰብኩትና ማለት ነው ግን ሊሆን ይችላል እንደዛ። ደፋ እኔ ላይ ሊወረወርብኝ ይሞክራል እንዴ? ገና ይጃሉ እንዴ የምነግረው ግን እዚህ ጋር ግን አየሩ ደስ ይላል። አውቄ ነው የመጣው። እኔም ገምቻለሁ። ስማማ ማለት ነው።
የወሬ ሱስ another level ይላል። ጭራሽ በወሬ ምክንያት ህንፃ ላይ ራሱን ወርውሮም አትረዳውም፣ guys አትረዳውም። ሂዳ ታወራዋለች ድጋሚ። What በለው በለው አመጣላት። የተለመደ ቪዲዮ። በጣም ብዙ ሰው የሚጠብቀው ምንድን ነው? ቦርሳዋን ሌባ ላይ ቀምቶ አመጣላት። አመጣና እሷ ጋር ቦርሳዋን ሰጧት፣ ይሸኛታል፣ ስልክ ምናምን ይቀበላታል፣ ጅንጀና ይጀመራል አይነት ነገር ነበር ብዙ ጊዜ የሚፈጠረው። የተለየ ቪዲዮ ላይ ቦርሳዋን አመጣሁልሽ ብሎ ስልኳን ደገማት።
በስመ አብ።
እንዳልሰርብህ ብዬ ነው በትን አንተ እንኳን ግን እንዳልሰርብህ እንዳትቀየም ዝም ልበል።
ወይኔ በላቸው። አፉን ከፍቶ ይሰማል። በቃ
ይሄ
በዓለገ ነውራም በዓለገ።
አስተርጉሞም ሆነ አማርኛ የቻለ ጊዜ ሰውዬ ዋ አንተና ያርገኝ ነው የምልህ።
ምንድነህ አንተ? ምንድነህ? ሰው ነህ ወይስ ምንድነህ?
ዛሬ ይዤላችሁ የመጣው ቪዲዮዎች እነዚህን ይመስሉ ነበር። ከቪዲዮቹ ጋር አብራችሁን ስለቆያችሁ እጅግ እናመሰግናለን። ዩቱብ ቻናሉ አዲስ የሆናችሁ subscribe በማድረግ family መሆን እንዳይረሳ፣ like እያደረጋችሁ ቪዲዮን ተሰናበቱ። በመቀጠል በሚገራርሙና አዝናኝ ቪዲዮዎች እስከምንገናኝ ይመቻችሁ።